ምዕራፍ 4፣ ተቃራኒ ጾታ ማነሳሳት እንዴት እንደሚቻል። ከብዙ ዓመታት በፊት ማርሳውያንና ቬነሳውያን በተለያዩ ዓለም ሲኖሩ በጣም ደስተኞች ነበሩ። ከዚያም አንድ ቀን ነገሮች ተቀየሩ። ማርሳውያንና ቬነሳውያን በሚኖሩበት በየራሳቸው ፕላኔት ድንገት በጣም ተከዙ። እናም ይሄ ትካዜያቸው ነበር ተገናኝተው አብሮ የመኖር ስሜታቸውን የቀሰቀሰው። ደስተኝነታቸው የተለወጠበት ሚስጥር መረዳት እንዴት ዛሬ የወንዶችና የሴቶች ስሜት በተለያየ ሁኔታ እንደሚነሳሳ ለመረዳት ይረዳል። በዚህ አዲስ እውቀት የትዳር ጓደኛህን የመርዳትና አንተም እርዳታን ለመቀበል ብቁ ትሆናለህ። እስቲ ወደ ኋላ ተመልሰን የነበረውን ጊዜ ያየ የአይን ምስክር እንደሆንን እናስብ። ማርሳዊ መተከዝ ሲጀምር ወደ ዋሻው ገባ። አንድ ቀን ማርሳዊ በቴሌስኮፕ እነዚያን ቆንጆ ቬነሳውያንን ከመመልከታቸው በፊት ዋሻዎች ውስጥ ተደብቀው መውጣት አልፈለጉም ነበር። ማርሳውያን እነዚያን ቆንጆ ቬነሳውያን፣ እነዚያን ቆንጆ ፍጡራን ማየት ሲጀምሩ የተከዙበት ነገር በቅጽበት ጠፋ። በቅጽበት የተፈላጊነት ስሜት ተሰማቸው። ከየዋሻዎቻቸው በመውጣት ወደ ቬነስ የሚበሩበት መሳሪያ መስራት ጀመሩ። ቬነሳውያን በተከዙበት ጊዜ ከትካዜያቸው ለመላቀቅ ክብ ሰርተው እርስ በርስ ችግሮቻቸውን ማውራት ጀመሩ። ግን ለችግሮቻቸው መፍትሄ የሚያገኙ አይመስሉም ነበር። አንድ ቀን ህልም እስኪያልሙ ድረስ እንደተከዙ ነበሩ። እነዛ ደንዳና ጠንካሮች ማርሳውያን እነሱም ሊያፈቅሩ፣ ሊያገለግሉ፣ ሊደግፏቸው ወደ እነርሱ ሲመጡ ታዩአቸው። ድንገትም የተፈቃሪነት ስሜት ተሰማቸው። ስለ ህልማቸው መወያየት ሲጀምሩ ትካዜያቸው ተገፎ ማርሳውያንን ለመቀበል በደስታ መዘጋጀት ጀመሩ። እነዚህ የስሜት ማነሳሻ ሚስጥሮች ዛሬም ይሰራሉ። ወንዶች ስሜት የሚነሳሳውና ኃይል የሚሰማቸው ተፈላጊነት ስሜት ሲሰማቸው ነው። ወንዶች በግንኙነት ሂደት ውስጥ የተፈላጊነት ስሜት ካልተሰማቸው ቀስ እያሉ መደንዘዝና ኃይላቸው መሟሸሽ ይጀምራል። ከዚያም በእያንዳንዱ በሚያልፈው ቀን በግንኙነት ሂደት ውስጥ የሚሰጡት ነገር እየቀነሰ ይሄዳል። በሌላ በኩል ደግሞ የመተማመን ስሜት ሲሰማቸው የእሷን ፍላጎት ማሟላትና ብዙ ነገር የመስጠትም ኃይል ይኖራቸዋል። ልክ እንደ ቬነሳውያን ሴቶች ስሜታቸው የሚነሳሳው ኃይል የሚሰማቸው የተፈቃሪነት ስሜት ሲሰማቸው ነው። በግንኙነት ሂደት ውስጥ ሴቶች የተፈቃሪነት ስሜት ካልተሰማቸው በኃይል ኃላፊነት እንዲሰማቸውና ብዙ ከመስማትም እንዲደክሙ ይሆናሉ። በሌላ ጎኑ ደግሞ ወንዶች እንደሚያከብሯቸውና እንደሚጠነቀቁላቸው ሲያውቁ የሙሉነት ስሜትና ብዙ የመስራት ፍላጎት ይኖሯቸዋል። አንድ ወንድ ከሴት ጋር በፍቅር ሲዋሃድ ማርሳውያን ቬነሳውያንን ሲያገኙ የተፈጠረውን አይነት ነገር ነው የሚፈጠረው። ወንዱ በዋሻ ውስጥ ተደብቆ ምን እንደሚያስተክዘው ሲያፈላልግና ሰማዩን በቴሌስኮፕ ሲፈትሽ ነበር በመብረቅ የተመታ ይመስል ሕይወቱ በቅጽበት የተቀየረው። በቴሌስኮፕ ያየው ግን በጣም የሚያምርና ደስ የሚል ገጽታ ነበረው። ቬነሳውያንን አገኘ። ሰውነቱ በነበልባል ተቀጣጠለች። ቬነሳውያንን ሲያይ ለመጀመሪያ ጊዜ በሕይወት ከራሱ ይልቅ ለሌላ ሰው መጠንቀቅ ጀመረ። ከአንዲት ቅጽበታዊ እይታ ሕይወቱ አዲስ ትርጉም ኖራት። ትካዜው ተወገደለት። ማርሳውያን ላሸንፍ ተሸነፍ የሚል ፍልስፍና አላቸው። ማሸነፍ እፈልጋለሁ፣ አንተ ብትሸነፍ አይገደኝም ይላሉ። እያንዳንዱ ማርሳዊ ለራሱ እስከተጠነቀቀ ድረስ ይህ ፍልስፍና ይሰራል። ለዘመናትም ሰርቷል። ነገር ግን አሁን መለወጥ አለበት። ለራስ መኖር ከእንግዲህ ብዙም አያረካም። በቬነሳውያን ፍቅር ተጠምደው ቬነሳውያንም እንደነሱ እንዲያሸንፉ ፈለጉ። ጓደኛዬ ቢሸነፍ እንኳን እኔ ማሸነፍ እወዳለሁ። አብዛኛው የማርሳውያን አስተያየት ዛሬም በሕይወት ውስጥ ቦታ አለው። ይህ ላሸንፍ ተሸነፍ አመለካከት በጉልምስና ግንኙነታችን ላይ አደገኛ ነው። የራሴን ፍላጎት ብቻ ለማሟላት የትዳር ጓደኛዬን የምጫን ከሆነ ፍቅር ይሸሻል፣ በቀልና ግጭት ይመጣል። ውጤታማ ግንኙነት የመገንባት ሚስጥሩ ሁለቱም የትዳር ጓደኛሞች ማሸነፍ አለባቸው። ልዩነት መስህብ ነው። የመጀመሪያው ማርሳዊ በፍቅር እንደወደቀ ለሁሉም ማርሳውያን ወንዶች ቴሌስኮፕ ማምረት ጀመረ። በፍጥነት ሁሉም ከትካዜያቸው ተላቀቁ። እነሱም ቬነሳውያን እንደ ራሳቸው ይጠነቀቁላቸው ጀመር። እነዚያ እንግዳና ቆንጆ ቬነሳውያን ለማርሳውያን ልዩ መስህብ ሆኖ ነበር። ከእነሱ ልዩ መሆናቸው ማርሳውያን በጣም ስቧቸዋል። ማርሳውያን ጠንካሮች ሲሆኑ፣ ቬነሳውያን ደግሞ ለስላሳ ሰውነት ነበራቸው። በጣም ተአምራዊ በሆነና እንከን በማይወጣለት መንገድ ልዩነቶቻቸው አንዱ የአንዱን ጉድለት የሚያሟላ ሆነ። በማይነገር ቋንቋ ቬነሳውያን ግልጽ በሆነና ከፍ ባለ ድምፅ እንዲህ ሲሉ ተግባቡ። እንፈልጋችኋለን። የእናንተ ኃይልና ጥንካሬ ባዶነታችንን ሊሞላልን ይችላል። አብረን በታላቅ ፍቅር እንኖራለን አሉ። ማርሳውያን በዚህ የሞቀ ግብዣ ስሜታቸው ተነሳሳ።
አብዛኛው ሴቶች በተፈጥሮ ይህን መልእክት ማስተላለፍ ይችላሉ። ግንኙነት ሲጀምሩ ከአንዲት ሴት አንተ ብቻ ነህ እኔን ደስተኛ ልታደርግ የምትችል የሚል የአይን ግርመማ ማድረግ ትችላለች። ከአይኗም ኃይል ግንኙነታቸውን እንዲጀምሩ ታደርጋለች። ይህች ምልክት ወንዱ በዚህ ሰዓት ጠጋ እንዲል ታበረታታለች። ግንኙነቱን ለመጀመር ያለው ፍራቻ ለማሸነፍ ኃይል ትሰጠዋለች። የሚገርመው ነገር ግን አንዴ ግንኙነት ከተጀመረ በኋላና ችግሮች መፈጠር ከጀመሩ በኋላ የመጀመሪያው የአይን መልእክት ምን ያህል ጠቃሚ እንደሆነ ትዘነጋዋለች። ማርሳውያን በቬነሳውያን ላይ የተሻለ ነገር ለመስራት ስሜታቸው ተነሳስቶ ነበር። ማርሳውያን ወደ አዲስ አዝጋሚ ለውጥ እየተጓዙ ነበር። ኃይላቸውን በማጠናከርና ለራሳቸው በማረጋገጡ ሊረከቡት አይችሉም። ኃይላቸውና ችሎታቸው ሌሎቹን ሊያገለግሉበት ይፈልጋሉ። እነዚያም ተገልጋዮች ቬነሳውያን ናቸው። በዚህም ሳቢያ አዲስ ፍልስፍና ጀምረዋል። ይኸውም ላሸንፍ አሸንፍ አይነት ፍልስፍና ነው። ሁሉም ለራሱና ለሌሎቹም የሚጠነቀቅበት ዓለም መፈለግ ጀምረዋል። የማርሳውያን ስሜት በፍቅር ይቀሰቀሳል። ማርሳውያን ወደ ቬነስ ሊሄዱበት የሚችሉበት መሳሪያ መስራት ጀመሩ። ቬነሳውያንን በቅጽበት ሲያዩ በታሪክ ለመጀመሪያ ጊዜ በሕይወታቸው ለራሴ ብቻ የሚለውን ስሜት ተዉት። በተመሳሳይ ሁኔታ አንድ ወንድ ፍቅር ሲይዘው መልካም ስራዎችን ለሌሎች የመስራት ስሜቱ ይነሳሳል። ልቡ ሲከፈት ለውጥ ማምጣት የሚችል ስራ መስራት እንደሚችል የመተማመን ስሜት ይሰማዋል። ስለዚህም ያለውን የተፈጥሮ ችሎታ ሁሉ ራሱን ለመግለጽ ይጠቀምበታል። የተሸነፈ ሲመስለው ብቻ ነው ወደ ቀድሞ ስግብግብ ባህሪው የሚመለሰው። አንድ ወንድ በፍቅር ሲወድቅ ለሌሎች ልክ እንደ ራሱ መጠንቀቅ ይጀምራል። ለራሴ ከሚለው ጨብጦ ከሚይዘው ስሜት በመላቀቅ ነፃ ሆኖ ለሌሎች መስጠት ይጀምራል። ራሱን ለመጥቀም ሳይሆን ለሌሎች ሲል ብቻ ነው። የትዳር ጓደኛውን እርካታ የራሴ ብሎ ይወስደዋል። ማንኛውንም ሙከራ እሷን ለማስደሰት ይታገላል። ምክንያቱም የእሷ ደስታ የራሱ ነውና። ትግሉም ቀላል ይሆንለታል። ታላቅ ተልዕኮ ስላለው ኃይል ይኖረዋል። በወጣትነት ዘመኑ ራሱን በማገልገል ይረካ ነበር። ግን እየጎለመሰ ሲመጣ በራስ ብቻ መኖር ብቻ እርካታ እንደሌለው ይገባዋል። የሙሉነት ስሜት እንዲሰማው ስሜቶቹ በፍቅር መነቃቃት መቻል አለባቸው። በፍቅር መንቀሳቀስ ሲጀምር ለራሱ ብቻ ከመኖር ተላቆ ለሌሎችም ግድ ማለት ይጀምራል። ፍቅር መቀበልን ቢፈልግ እንኳን ትልቁ ፍላጎቱ በመስጠቱ ላይ ያተኩራል። በአብዛኛው ወንዶች ፍቅርን መስጠትን በጣም አጥብቀው ይፈልጉታል፣ ይራቡታልም። ትልቁ ችግር ግን ምን እንደሰጡ አያውቁትም። አባቶቻቸው ለእናቶቻቸው ይህን ነገር በመስጠት ሲሳካላቸው አላዩምና። ስለዚህም የወንዶች እርካታ በመስጠት እንደሚመጣ አያውቁም። ግንኙነት አልሰምር ሲለው ወዲያው ይከፋና ወደ ዋሻው መግባት ይመርጣል። ለሌሎች መጠንቀቁን ያቆማል። እናም በምን እንደሚተክዝ እንኳን አያውቅም። በዚህ ጊዜ ግንኙነቱን፣ ወዳጅነቱን ያቋርጥና ዋሻ ውስጥ ኩርምት ማለት ይጀምራል። አንድ የሚፈልገውን ሰው በማግኘት ትካዜዎቹን ወዲያው ማባረርና ራሱን ማነሳሳት ይችላል። አንድ ወንድ በአንድ ሌላ ሰው ሕይወት ውስጥ ትርጉም ያለው ለውጥ ካላመጣ ለራሱ ሕይወትና ስለ ግንኙነት መጠንቀቅ ያቆማል። የተፈላጊነት ስሜት ካልተሰጠው ሴቷን ማነቃቃት በጣም ይከብደዋል። ስሜቱን እንደገና ለመቀስቀስ መደነቅ፣ መታመንና መፈለግን ይፈልጋል። አንዲት ሴት ወንድን ስታፈቅር። አንዲት ሴት ከወንድ ጋር በፍቅር ስትወድቅ ልክ መጀመሪያ ቬነሳውያን ማርሳውያንን እየመጡ ነው ብለው ሲያምኑ የተፈጠረባቸው ነገር ነው የሚፈጠረው። ከሌላ ፕላኔት አንድ ጠንካራ ተንከባካቢ ፍጡር እየበረረ እየመጣ እንዳለ ታልማለች። እነኚህ ፍጡራን እንዲንከባከቧቸው አይፈልጉም። ይልቁንስ የሚፈልጉት ቬነሳውያንን መመገብና መንከባከብ ነው። ማርሳውያን በቬነሳውያን ውበትና ባህል በጣም ተመስጠው ነበር። ማርሳውያን አንድ የሚያገለግሉት ሰው ከሌላቸው ኃይላቸውና አቅማቸው ትርጉም እንደሌለው ነው የሚሰማቸው። እነዚህ ድንቅ ፍጡራን ቬነሳውያንን በማገልገል፣ በማስደሰትና ፍላጎታቸውን በማርካት የእፎይታ ስሜትና እርካታን ያገኙበታል። ሌሎችም ቬነሳውያን ተመሳሳይ ህልም አላቸው እናም ወዲያው ከትካዜያቸው ይወጣሉ። ቬነሳውያንን የቀየራቸው ነገር ማርሳውያን እየመጡና ሊረዷቸው እንደሚችሉ ማመናቸው ነበር። ከትካዜያቸውም ለመላቀቅ ለእርዳታ ሌላ ሰው እየመጣ መሆኑን ማወቅ አስፈልጓቸዋል። አብዛኞቹ ወንዶች ሴቶች መርዳትና መንከባከብ ምን ያህል ጠቃሚ እንደሆነ ብዙም አይረዱም። ከአንዲት ሴት ጋር ስትጋባ፣ ስትደክም፣ ችግሮች ሲገጥሟትና ስትበሳጭ ካንተ የምትፈልገው ነገር በቃ ትንሽ መፈቀር ነው። ብቻዋን እንደሆነች እንዲሰማት አትፈልግም። እንደተፈቀረችና እንደተወደደች ማወቅ ትፈልጋለች። ርህራሄ፣ መረዳዳትና ዋጋ መስጠት ሴቶችን ፍቅር እንዲቀበሉና እገዛውን እንዲያውቁ በጣም ይጠቅማቸዋል። ወንዶች ይህንን አይረዱትም። ምክንያቱም ማርሳውያን በተፈጥሯቸው ሲበሳጩ ብቻቸውን መሆን ይመርጣሉና። እሷ ስትበሳጭ ለእሷ ካለው ክብር የተነሳ ብቻዋን ጥሏት ይሄዳል። ወይም ደግሞ አብሮ ሊሆን እንኳን ቢሞክር ነገሮች የበለጠ መጥፎ መልክ ይሰጣቸዋል። ተፈጥሯዊ ባህሪው አብሮ መሆን፣ መፈቃቀርና ነገሮችን መጋራት ምን ያህል ጠቃሚ ነገሮች እንደሆኑ ለመረዳት አያስችለውም።
አንዲት ሴት የምትፈልገው ነገር ቢኖር መደመጥን ብቻ ነው። የአንድን ሴት ስሜቷን ስትጋራ ተፈቃሪ እንደሆነች ማስታወስ ትጀምራለች። እናም ፍላጎቶቿ እንደተሟሉ ይሰማታል። ጥርጣሬና ያለመተማመን ይወገዳል። ተፈቃሪ መሆን ስታስታውስ ዘና ማለት ትጀምራለች። ለዚህ ዋጋ መከፈል የለበትም። ትንሽ ስጦታ ብዙ መስጠት ትችላለች። ትንሽ ስጦታ ብዙ መስጠት ትችላለች። ይህም ይገባታል። ብዙ መስጠት አድካሚ ነው። ቬነሳውያን የትካዜያቸው ምንጭ ሲፈልጉ ስሜታቸውን መጋራትና ስለ ችግሮቻቸው መወያየት ብቻ ነበር ስራቸው። እያወሩ ሳለም የትካዜያቸውን ምክንያት አገኙት። ሁልጊዜ ብዙ መስጠት በጣም አድክሟቸው ነበርና። አንዷ ለሌላዋ ኃላፊነት ሲሰማት መበሳጨትና መናደድ ትጀምራለች። ዘና ማለትና የሚንከባከባቸው ሰው ለጊዜው ቢሆን በጣም ፈለጉ። ሁሉንም ነገር በጋራ ማድረግ በጣም አድክሟቸው ነበር። ልዩ መሆንና የራሳቸው ነገር እንዲኖራቸው ፈለጉ። በቬነስ ሳሉ የኖሩት እኔ የምሸነፈው አንቺ ድል እንድታደርጊ ነው በሚል ነበር። እያንዳንዱ ለእያንዳንዱ መስዋዕት ከሆነ ሁሉም በእንክብካቤ ይኖራል። ብዙ ጊዜ ብዙ መስጠት አድክሟቸው ነበር። ለዘመናት በዚህ ሁኔታ ከኖሩ ወዲህ ቬነሳውያን ሌሎች መኖርና ሁሉን ነገር በጋራ ማድረግ በጣም አድክሟቸው ነበር። ደግሞም ላሸንፍ አሸንፍ ፍልስፍና ዝግጁ ነበሩ። በተመሳሳይ ሁኔታ ብዙ ሴቶች ዛሬ ብዙ መስጠት አሰልችቷቸዋል። እረፍት ይፈልጋሉ። ራሳቸውን ፈልገው የማግኛ ጊዜ፣ ለራሳቸው እንክብካቤ የማድረጊያ ጊዜ፣ እንደ ሌላ ሰው እነሱ ግድ የማይሉት ስሜታቸው የሚፈልጉበት ጊዜ ያስፈልጋቸዋል። ይህንን ለመካፈል ደግሞ ትክክለኛዎቹ ሰዎች ማርሳውያን ናቸው። በዚህ ጊዜ ማርሳውያን መስጠት እየተማሩ ነበር። ነገር ግን ቬነሳውያን እንዴት መቀበል እንዳለባቸው አልተዘጋጁበትም ነበር። ከብዙ መቶ ዓመታት በኋላ ማርሳውያንና ቬነሳውያን በአዝጋሚ ለውጥ አንድ ወሳኝ ደረጃ ላይ ደረሱ። ቬነሳውያን እንዴት መቀበል እንዳለባቸው መማር አስፈለጋቸው። ማርሳውያን ደግሞ እንዴት መስጠት እንዳለባቸው ጭምር። ይህንኑ የሚመስል ለውጥ ዛሬ ሰዎች ዕድሜያቸው እየጨመረ ሲሄድ እየተካሄደ ነው። በወጣትነት ጊዜ አንዲት ልጃገረድ ለሌሎች መስዋዕት መሆንና ለእነሱ ብዙ መስጠት ትፈልጋለች። አንድ ወጣት ደግሞ ለእኔ ብቻ የሚልና የሌሎችን ፍላጎት የማያውቅ ይሆናል። አንዲት ሴት እየበሰለች ስትመጣ ባልንጀሮቿን ለማስደሰት ምን ያህል ስትፈጋ እንደነበረች ትረዳለች። እሱ ደግሞ ሲበስል እንዴት ሌሎችን እንደሚያገለግልና ማክበር እንደሚችል ይማራል። አንድ ወንድ ሲበስል ራሱን እንዴት አሳልፎ መስጠት እንደሚችል ይማራል። በጣም ጠቃሚው ለውጥ ግን ይህንን በአሸናፊነት እንደሚወጣው ማመኑ ላይ ነው። በተመሳሳይ ሁኔታ አንዲት ሴት ስትበስል ለመስጠት አዳዲስ ዘዴዎችን ትማራለች። ነገር ግን ዋናው ለውጥ የሚደረገው የምትፈልጋቸው ነገሮች ለመቀበል ገደብ ወደ ማበጀቱ ላይ ነው። ወቀሳን ማቆም። አንዲት ሴት ብዙ እየሰጠች እንዳለ ስታውቅ ለዚህ ባልንጀሮቿን ተወቃሽ ማድረግ ትጀምራለች። ከተቀበለችው ይልቅ አብልጣ ስለሰጠች ግፍ እንደተሰራባት ይሰማታል። ምንም እንኳን የሚገባትን ያህል ሳትቀበል ብዙ ብትሰጥም እሷ ለችግሩ አስተዋጽኦ እንዳደረገች ማወቅ ይኖርባታል። ብዙ ስለሰጠች ባልንጀራዋን መውቀስ የለባትም። በተመሳሳይ ሁኔታ አንድ ወንድ ብዙ ያልሰጠው ባልንጀራዬ ስላልተቀበለኝ ወይም ሊቀበለኝ ፈቃደኝነቱን ቀድሞ ስላላሳየ ነው ማለት የለበትም። በሁለቱም ሁኔታ ወቀሳ ብዙም አያዋጣም። መግባባቱ፣ መተዛዘኑ፣ መረዳዳቱና መደጋገፉ ከመወቃቀሱ ይልቅ መፍትሄ ይሆናል። እንዲህ ያለ ነገር ሲፈጠር አንድ ወንድ የትዳር ጓደኛውን ከመውቀስ ይልቅ በጣም ሩህሩህ ሆኖ እሷ እንኳን ለእርዳታ ሳትጠይቀውም ሊረዳት ይገባል። ሊያዳምጣት ያስፈልጋል። ምንም እንኳን ተወቃሽ እያደረገችው ቢመስለውም ብዙ ትናንሽ ስጦታዎች በማድረግ ሊደግፋት ይገባል። አንድ ሴትም ደግሞ ጥቂት በመስጠቱ እሱን ከመውቀስ ይልቅ የእሱን ብቁ ያለመሆን መገንዘብና ይቅር ማለት ትችላለች። በተለይም ያስቀየማት ሲመስላት ብዙ ሊሰጥ እንደሚችል ማመንና ብዙ እንዲሰጥ ከመገፋፋትም ባሻገር እርዳታውን ሁሌ መጠየቅ አለባት። ገደብን ማበጀትና ማክበር። በጣም ጠቃሚው ነገር ደግሞ አንድ ሴት ባልንጀራዋን ስታስቀይም ምን ያህል መስጠት እንደምትችል ወሰን ማድረግ አለባት። ከሱ ብዙ እንዲሰጥ ከመጠበቅ ይልቅ ምን ያህል እሷም እንደሰጠች በማስታወስ ችግሩን ልታውቅለት ይገባል። እስኪ አንድ ምሳሌ እንይ። ለምክር አገልግሎት ወደ እኔ ሲመጡ ጂም 39 ዓመት ሲሆን ሚስቱ ሱዛን ደግሞ 41 ዓመቷ ነው። 12 ዓመት ሙሉ እሷ ብዙ ስሰጥ ነበር፣ ከእንግዲህ የምችል አይመስለኝም በማለት ቅሬታዋን አሰማች። ስሜቱን ቆጣቢ፣ ስግብግብ፣ ተቆጣጣሪና የማያፈቅር ሰው ስትል ወቀሰችው። ከእንግዲህ የምሰጠው የለኝም እናም ለመሄድ ዝግጁ ነኝ አለች። ሕክምና እንደሚያስፈልጋት አሳምኖ ነው ያመጣት። እሷ ግን ጥርጣሬ ነበራት። ሶስቱን ግንኙነት ለማደስ የሚጠቅሙ ዘዴዎች ወይም እርምጃዎች ለ6 ወራት ያህል ሞከሩ። ዛሬ ይኸው በደስታ ከሶስት ልጆቻቸው ጋር አብረው እየኖሩ ነው። እርምጃ 1፣ ማነሳሳት። ለጂም 12 ዓመታት ሙሉ ሚስቱ ቅሬታዎችን እያከማቸችና አብራ እየኖረች መሆኑን ገለጽኩለት። ትዳራቸውን መጠበቅ ከፈለገ ብዙ ሊያደምጣት እንደሚገባና በትዳራቸው ላይ እንድታስብበት ሊያደርግ ይገባል። እሷም ስሜቷን ማጋራትና ቅር ያሰኛትን ነገሮች ሁሉ በትዕግስት እንዲረዳ ልታደርግ እንደሚገባት ለሱዛን ነገርኳት። ይህ በጣም ፈታኝ እርምጃቸው ነበር።
ህመሟንና ባዶ ያደረጓትን ነገሮች መስማት ስትጀምር ግንኙነታቸው እንዲያንሰራራ ማድረግ እንደሚቻል ማመን ጀመሩ። በግንኙነታቸው ላይ መስራት ከመጀመሯ በፊት ሱዛን መደመጥና ለስሜቶቿ ዋጋ እንደተሰጣቸው ማወቅ ትፈልግ ነበር። ይህ የመጀመሪያው እርምጃ ነበር። እንደተረዳት ስታውቅ ወደሚቀጥለው እርምጃ መሄድ ይችላሉ። እርምጃ 2፣ ኃላፊነት። ሁለተኛው እርምጃ ኃላፊነት መውሰድ ነው። ጂም እስካሁን ስላልተረዳት ኃላፊነት መውሰድ አለበት። ሱዛን ደግሞ ስለምትጠብቀው ነገር ወሰን ባለማበጀቷ ኃላፊነት ልትወስድ ይገባል። በጎዳት መንገዶች ሁሉ ጂም ይቅርታ ጠየቀ። ሱዛንም ደግሞ እሱ በእሷ ክፍል ውስጥ በጣም በንቀት ሲገባ ወሰን አለማበጀቷ ተገነዘበች። ማለትም ሲጮህ፣ ሲያልጎመጉም፣ ጥያቄዋን ሳይመልስላት ሲቀርና ለስሜቶቿ ዋጋ ሳይሰጥ ሲቀር እሷም ምን አድርጌለታለሁ በሚለው ወሰን ልታደርግ ይገባት ነበር። ይቅርታ ባታደርግም ሱዛን በችግሩ አስተዋጽኦ እንዳደረገች አመነች። ይህንን ነገር ቀስ ብላ ማመን ስትጀምር ማለትም ለነገሮች ወሰን አለማበጀቷና ብዙ መስጠት መሞከሯ ለችግር አስተዋጽኦ እንዳደረገ ስታውቅ ይቅር ማለት ጀመረች። ቅሬታዋን ለማስወገድ ለእነዚህ ነገሮች ኃላፊነት መውሰዷ በጣም ረድቷታል። በዚህ መንገድ ሁለቱ በመከባበር እርስ በርስ መደጋገፍ እንደሚችሉ ይማሩ ጀመር። እርምጃ 3፣ ወደ ተግባር መቀየር። ጂም የእሷ ድንበር ወሰን የቱ ጋር እንደሆነ መማር ሲጀምር፣ እሷ ደግሞ ወሰኖቿን መስራት መማር ጀመረች። ሁለቱም እውነተኛ ስሜቶች መከባበር በተሞላበት ሁኔታ እንዴት መግለጽ እንዳለባቸው መማር ጀመሩ። በዚህ ደረጃ ላይ እንዴት ወሰን አበጅተው እነሱን ማክበር እንደሚችሉ ተማሩ። ይህንን በዚህ ሰዓት ማወቁ ልዩነት ሊፈጥር ይችላል። ስህተት መስራት ደግሞ በተግባር ነገሮች እንዲሻሻሉ ለማድረግ በጣም ጠቅሟቸዋል። የሚከተሉት ጥቂቶች እነሱ ተምረው የተገበሯቸው ናቸው። ነገሮችን የምትገልጽበት መንገድ አልወደድኩትም፣ መጮህን አቁም፣ አሊያ ይህ ቤት ትቼ እሄዳለሁ ማለት ጀመረች። ለትንሽ ጊዜያት ያህል እንዲህ ካደረገች በኋላ ቤቱን ትቶ መሄድ አላስፈልጋትም። ጂም አንድ ነገር እንድታደርግለት ሲጠይቃት የማትፈቅደው ከሆነ አላደርግም፣ ዘና ማለት እፈልጋለሁ ወይም አላደርገውም፣ ዛሬ ብዙ ስራ አለብኝ ትለዋለች። እንዲህ በስራ መድከሟን እንደተረዳት ማወቁ በጣም ጠቀማት። ሱዛን ለሽርሽር መውጣት እንደምትፈልግ ነገረችው። እሱ ደግሞ ስራ እንደሚበዛበት ሲነግራት ብቻዋን ልትሄድ እንደምትችል ነገረችው። በድንገትም እቅዱን አስተካክሎ ከእሷ ጋር መሄድ እንደሚችል ነገራት። እሷ እያናገረችው ሳለ ሲያቋርጣት አስጨርሰኝ እባክህ ማለት ለመደች። እሱም ብዙ ማድመጥን ለመደና ማቋረጡን ቀነሰ። ሱዛን በጣም የከበዳት ነገር በዚህ ወቅት የምትፈልገው ነገር መናገር መቻል ነው። እንዲህ አለች። ለምን መጠየቅ አስፈለገኝ? እኔ እኮ ራሴ አድርጌለታለሁ። እኔም የምፈልገው ነገር እንዲያውቅና ኃላፊነት እንዲሰማው አለማድረጌ ችግሩን አባብሶታል። እሷ የምትፈልገው ነገር ለማሟላት ኃላፊነቱን መውሰድ አለበት። ለጂም በጣም የከበደው ነገር እሷን ማክበር መቻልና ልክ እንደ ድሮ ሚስት ልትሆን እንደምትችል መጠበቅ መቻሉ ነው። ለእሷ የምትፈልገው ነገር ወሰን ማውጣት እንደሚከብደውና እነኚህን ነገሮች ማክበር እንደሚከብደው ማወቅ ጀመረ። እናም ነገሮችን እየለመዷቸው ሲመጡ በጣም መልካም እንደሚሆን ተረዳ። የፍላጎትን ወሰን ማወቅ ሲጀምር አንድ ወንድ ብዙ ለመስጠት ይነሳሳል። እነዚህን ወሰኖች ማክበር ሲጀምር ደግሞ የራሱን ጸባይ ውጤታማነት መገምገም ይጀምራል። እናም ለውጥ ለማምጣት ይጥራል። አንድ ሴትም ደግሞ ብዙ ለመቀበል መወሰን ማበጀት እንዳለባት ስታምን የትዳር ጓደኛዋ ለሚያደርጋቸው ጥፋቶች ይቅር ማለትና እርዳታ ጠይቆ ለመቀበል አዳዲስ ዘዴዎች ማፈላለግ ትጀምራለች። አንዲት ሴት ወሰን ማበጀት ስትጀምር ዘና ማለትና ብዙ መቀበል ትጀምራለች። መቀበልን መማር። ወሰን ማበጀትና ብዙ መቀበል አንዲት ሴትን ያስፈራታል። ብዙ ነገር መጠበቅ አንድ ሴት ማስፈራቱ አይቀርም። በዚህ የተነሳ መገለል፣ መወቀስና መጣል ይደርስብኛል ብላ ትፈራለች። ለአንዲት ሴት በጣም የሚያሳምማት ነገር መገለል፣ መወቀስና መጣል ነው። ይህ ደግሞ በውስጧ እርባና እንደሌላትና ብዙ መቀበል እንደማትችል ነው የሚሰማት። ይህ እምነት በልጅነት ጊዜዋ የምትፈልጋቸውንና የምትመኛቸው ነገሮች ማፈን ስትጀምር ይጀምራል። ሴቶች ልፈቀር አልችልም ለሚለው ለተሳሳተ ስሜት የተጋለጡ ናቸው። በተለይም በልጅነታቸው ወቅት የወሲብ ጥቃት ደርሶባቸው ከሆነ ወይም የደረሰባቸው ሴቶች አይተው ከሆነ ለእኔ ፍቅር አይገባኝም ለሚለው የተሳሳተ እምነት የተጋለጡ ይሆናሉ። እናም ተፈላጊነቷን ማወቅ በጣም ይከብዳታል። ይህ ተስፋ መቁረጥና እምነት ማጣት ይሄ ዋጋ ያለው ስሜቷን ዋጋ እንደሌለውና ከንቱ ተስፋ እንደሆነ የትዳር ጓደኛዋ እንዲረዳላት መናገርና እምነት ማጣት ትጀምራለች። የወንዶች ስሜት ደግሞ በመፈለግ ይነሳሳል። ነገር ግን ይህንን በመጠበቅ ነገሮች ይበላሻሉ። አንዳንዴ ለአንድ ሴት ፍላጎት ትካዜዋ ምንጭ አድርጋ ታስባለች። ነገር ግን ተስፋ መቁረጧና እምነት ማጣቷ ነው በእውነት ለእንዲህ አይነት ነገር የሚያደርሳት። ሴቶችና ወንዶች መታመን እንደሚፈልጉ ካላወቁ የሚፈልጉትና የሚያጡት ነገር ማወቅ ግራ ከመጋባት በላይ በጣም ይከብዳቸዋል። መፈለግ ማለት በግልጽ የወንድ እርዳታ በእምነት መጠየቅና ለማግኘት መሞከር ማለት ነው። ይህንንም ስታደርግ እንደሚያደርግላት ማመን አለባት። ይህ ኃይል ይሰጠዋል። እጦት የምንለው ነገር ደግሞ በቃ አላገኘም በሚል እምነት ሌላ አማራጭ ስለሌለ በተስፋ መቁረጥ የሚፈለግ እርዳታ ነው። ይህ አይነቱ ነገር ወንዶች ከማስከፋቱም ባሻገር ለሚያደርጉት ነገር ተመጣጣኝ ምስጋና እንደሌለው አድርገው እንዲያስቡ ያደርጋቸዋል። ለሴቶች ሌሎችን መፈለጋቸው ግራ አጋቢ ከመሆኑ በላይ መቀየማቸውና እንደተተዉ አድርገው ማሰባቸው በጣም ያሳምማቸዋል። በሌሎች ተማምነው መረሳትና መጣል ቀላል ነገር አይሆንላቸውም። መጣሉና መረሳቱ በጣም ይጎዳቸዋል። ምክንያቱም ያ ውስጣቸው ያለው ያለመፈለግ የተሳሳተ ግምት ይሄኔ ጉልበት ያገኛልና። ቬነሳውያን ዋጋ እንዳላቸው እንዴት መማር ቻሉ? ለዘመናት ቬነሳውያን ይሄ ዋጋ ቢስነት ስሜት ለማጥፋት ሌሎችን ሲንከባከቡና ስሜታቸውን ሲጠብቁ ኖረዋል። ይህም ነገር እንደ ካሳ ሆኖላቸዋል። ብዙ ይሰጣሉ፣ ግን ለመቀበል ብቁ እንደሆኑ አያስቡም ነበር። ብዙ በመስጠት ዋጋ እንደሚኖራቸው ተስፋ ነበራቸው። ለዘመናት ሲሰጡ ከቆዩ በኋላ እነሱም መቀበልና ድጋፍ ማግኘት እንደሚችሉ ማመንና ማወቅ ቻሉ። ከዚያም ወደ ኋላ አዩ፣ እናም ሁሌም መቀበል እንደሚችሉ አወቁ። ይህ ለሌሎች የመስጠት ሂደት ለራሳቸው ክብር የመስጠት ጥበብ እንዲያዘጋጁ ረዳቸው። ለሌሎች በመስጠት ሂደት ውስጥ ሌሎች በእውነት መቀበል እንደሚችሉና ማናችንም ብንሆን መፋቀር እንደሚገባን አወቁ። በመጨረሻም እነሱም መቀበል እንደሚገባቸው አወቁ። በዚህ በምድራችን አንዲትን ልጅ የእናቷን ፍቅር በሕይወቷ ስታውቅ ወዲያውኑ ዋጋ ያላት ሴት መሆኗ ይገባታል። ስለዚህም እሷ በቀላሉ ቬነሳውያንን የሚያስተክዘውን ነገር ታሸንፈዋለች። የመቀበልን ፍራቻ በሕይወቷ አታየውም፣ ምክንያቱም ከእናቷ ያንን ነገር በጣም በብዙ አግኝታለች። እናቷ ይህንን ነገር ተምራ ከሆነ ልጅ ደግሞ ከእሷ በማየት በስሜቷ በመረዳት ወዲያውኑ ትማረዋለች። እናት ለመቀበል ዝግጁ ከሆነች እሷም በቀላሉ ትማረዋለች። ቬነሳውያን ግን ከሚማሩት ሰው የላቸውም ነበር። እናም ለዘመናት በመስጠት ጊዜያቸውን አጥፍተው ነበር። ከዚያም ቀስ በቀስ ሌሎች መቀበል እንደሚችሉ ሲያውቁ እነሱም መቀበል ተማሩ። በዚች ተአምራዊ ወቅት ማርሳውያን ወደ እነሱ ሊበሩ እየተዘጋጁና ለውጥ እየተካሄደ ነበር። ቬነሳዊት ስትዘጋጅ ማርሳዊው ብቅ ይላል። አንዲት ሴት ፍቅር እንደሚገባት ስታምን ለወንዱ ፍቅር እንዲሰጣት በር እየከፈተች ነው። ነገር ግን በመስጠት ብቻ ከ10 ዓመት በላይ ከወሰደችና እንደሚገባት ለማወቅ ይህን ያህል ጊዜ ከወሰደባት በጣም በሚገርም ሁኔታ ፍቅር እንዳይሰጣት በሩን እየዘጋችበት እና እድሉን እያጠበበችው እንዳለች ይሰማታል። እንዲህ ያለ ስሜት ሊሰማት ይችላል። እኔ ስሰጥህ አንተ ዝም አልከኝ። እድሉ ነበረ፣ የተሻለ ነገር ይገባኛል። ላምንህ አልችልም። በጣም ደክሞኛል። ከእንግዲህ የምሰጠው የለኝም። ከእንግዲህ እንድትጎዳኝ አልፈልግም። ይህ ነገር ሲደጋገም ለሴቶች በእርግጠኝነት የምነግራቸው ነገር ግንኙነታቸውን ለማሻሻል ብዙ መስጠት እንደሌለባቸው ነው። የትዳር ጓደኞቻቸው ብዙ የሚሰጧቸው እነሱ ትንሽ ሲሰጡ ነው። አንድ ወንድ ለሚስቱ ስሜት ግድ ሳይለው ሲቀር ሁለቱም እንደተኙ ያህል ነው። እሷ ነቅታ የምትፈልገው ነገር ስታስታውሰው እሱም ነቅቶ ብዙ ለመስጠት ይዘጋጃል። እሱም ከተጫነው ነገር ወዲያው ተላቆ ሊያደርግለት የምትፈልጋቸውን ለውጦች ለማድረግ ይዘጋጃል፣ ያደርጋልም። እሷ ብዙ መስጠት ስታቆምና የተፈላጊነት ስሜት ሲሰማት እሱ ከተሸሸገበት ዋሻ ውስጥ በመውጣት መብረሪያ መሳሪያ በመስራት ወደ እሷ እሷን ደስ ለማሰኘት መብረር ይጀምራል። ዋናው ነገር ግን እሷን እንደ ተዋት ማወቅና ለለውጥ መዘጋጀት እንዳለበት መማሩ ነው። ይህ በሌላ በኩል ብናየውም ይሰራል። አብዛኛውን ጊዜ አንድ ወንድ ደስተኛ አለመሆኑን ሲያውቅ እና ብዙ ፍቅርና መፈለግን በሕይወቱ ሲፈልግ ሚስቱ ተነስታ ልቧን ከፍታ እንደገና ልታፈቅረው ትዘጋጃለች። የመቋሰል ግድግዳ ይፈርስና እንደገና ፍቅር ቦታውን ይይዛል። ብዙ ቁርሾና መገፋት ኖሮ ከሆነ ያንን በማከም ትንሽ ጊዜ ይፈጃል፣ ግን በጣም ይቻላል። በ11ኛው ምዕራፍ ይህንን ቁርሾ ለማከም የሚረዱ ቀላልና ተግባራዊ ዘዴዎችን እናያለን። አብዛኛው ጊዜ በትዳር ሕይወት ውስጥ አንዱ ደስ የሚል ለውጥ ሲያመጣ ሌላኛውም መለወጡ አይቀሬ ነው። ይህ ታምራዊ ግጥምጥሞሽ አንዱ የሕይወት ግዴታ ነው። ተማሪው ሲዘጋጅ አስተማሪው ይመጣል። ጥያቄ ሲጠየቅ ከዚያ መልስ ይኖራል። በእውነቱ ለመቀበል ስንዘጋጅ የምንፈልገው ነገር ተዘጋጅቶ ይጠብቀናል። ቬነሳውያን ለመቀበል ሲዘጋጁ ማርሳውያን ለመስጠት ዝግጁ ነበሩ። የአንድ ወንድ ስጋቱ ጥሩ ሰው ወይም ብቁ ተወዳዳሪ አይደለሁም የሚለው ነገር ነው። ይህንን ነገር ለማካካስ ኃይሉን በመጨመር ተወዳዳሪነቱን በማጉላት ላይ ያተኩራል። አሸናፊ መሆን፣ ነገሮችን ማሳካትና ብቁ መሆንን ተቀዳሚ ተግባሩ ያደርገዋል። ቬነሳውያን ከማግኘታቸው በፊት ወንዶች የሚያሳስቧቸው ነገሮች እነኚህ ነበሩ። እናም ለምንም እና ለማንም ግድ አይላቸውም ነበር። አንድ ወንድ ቸልተኛ የሚሆነው ሲፈራ ነው። ሴቶች መቀበልን እንደሚፈሩ ወንዶች መስጠትን ይፈራሉ። አይቀበሉኝም ይሆን፣ ያርሙኝ ይሆን ወይም አይሳካ ይሆን የሚለው ስጋት እንዳይሰጡ መሰናክሎች ይሆኑባቸዋል። የእነዚህ ነገሮች ውጤት በጣም ያሳምማል፣ ምክንያቱም በውስጡ እኔ መልካም አይደለሁም የሚል የተሳሳተ እምነት ስላለው። ይህ እምነት የሚጀምረውና ማደግ የሚጀምረው በልጅነቱ ጊዜ ነው፣ ምክንያቱም ሁሌ የተሻለ መስራት እንዳለበት ስለሚያስብ ነው። ስለዚህ በሚሰራቸው ነገሮች ግንዛቤ ሳያገኝ ወይም ማንም ሳያየው ሲቀር እኔ ትርጉም ያለው ስራ ለመስራት ብቁ አይደለሁም የሚለው የተሳሳተ እምነት ይዞ ይቀራል። ልክ ሴቶች መቀበል እንደሚፈሩ ወንዶችም መስጠት ይፈራሉ። አንድ ወንድ ለዚህ ግምት የተጋለጠ ነው። ይህ እምነቱ የተሳሳተ ፍራቻ ይፈጥርበታል።
መስጠት ይፈልጋል ግን አያደርገውም። ምክንያቱም አይሳካም ብሎ ስለሚያምን ነው። ብቁ ያለመሆን ከሆነ ፍራቻው ይህን አላስፈላጊ ፍራቻ በመጋፈጥ ሊያስወግደው ይችላል። በጣም በሚገርም ሁኔታ አንድ ወንድ ብዙ መጠንቀቅ ሲጀምር ያለመሳሳት ፍራቻው ይጨምራል፣ እናም ትንሽ ይሰጣል። ይህንን ለማስወገድ ሲል መስጠት ለሚፈልጋቸው ሰዎች እንኳን መስጠቱን ያቆማል። አንድ ወንድ ደህንነቱ የተጠበቀ መስሎ ካልታየው ለማንም ግድ የለውም፣ ለራሱ ብቻ እንጂ። የመከላከያ መልሱም ግድ የለኝም የሚል ይሆናል። በዚህ ምክንያት ማርሳውያን ለማንም ግድ የላቸውም እንዲባሉ አይፈልጉም። በጣም ውጤታማና ጠንካራ በመሆን ተፈላጊ መሆን ማወቅና መስጠት እንደሚችሉ ይገነዘባሉ። በዚያም ሰዓት ቬነሳውያን ያገኟቸዋል። ወትሮውንም ተፈላጊ ቢሆኑም ቅሉ ጠንካራነታቸውን በማረጋገጡ ሂደት የራስ ዝና የማሳደጉን ጥበብ ያውቁታል። ውጤታማ በመሆን ወደ ኋላ ሲያዩ ውጤታማ ለመሆን የቀደመ ውድቀታቸውን አስፈላጊ እንደሆነ ያውቃሉ። እያንዳንዱ ስህተታቸው ግባቸውን ለመምታት ብዙ አስተምሯቸዋል። ከዚያም ሁሌ ተፈላጊ እንደነበሩ ያውቃሉ። የመጀመሪያው ብዙ ለመስጠት የሚያበቃ እርምጃ መሳሳት ያለ መሆኑን ማወቅ ነው። ውድቀትም ያለ መሆኑን በመገንዘብ ሁሌም ለነገሮች አንድ መልክ ሊኖራቸው እንደማይችልና እንደሌለበትም ማወቁ ነው። የአንዲት ሴትን ታሪክ አስታውሳለሁ። እሱ ለትዳራችን የተሰጠ አይደለም ስትል ቅሬታዋን ነግራኛለች። የምትጠነቀቅለትን ያህል እንደማይጠነቀቅላት ነው የምታስበው። አንድ ቀን ግን ከእሱ ጋር በመሆኗ ደስተኛ መሆኗን መናገር ጀመረች። ድሃ ቢሆኑም አብረው መሆናቸው ትፈልገው ነበር። በሚቀጥለው ቀን እሱ ለእሷ መልካም እንደሆነ እንድትቀበልና እንድታበረታታው እንደሚፈልግ ነገራት። ከዚያም ምን ያህል እንደሚጠነቀቅላት ይሰማዋል። ሴቶች የሚፈልጉትን ያህል ትኩረት ካላገኙ ቶሎ እንደሚሰማቸው ሁሉ ወንዶችም ሴቶች ስለ ችግር ሲያወሩ ወዲያው ያለመሳካትና የመውደቅ ስሜት ይሰማቸዋል። ለዚሁ ነው አንዳንዴ ወንዶች ማድመጥ የሚከብዳቸው። የእሷ ጀግና መሆን ይፈልጋል። እሷ በማንኛውም ነገር ደስ ካላላት ወይም ቅር ከተሰኘች የተሸናፊነት ስሜት ይሰማዋል። ደስተኛ ያለመሆኗ ውስጡ ያለውን ፍራቻ ያረጋግጥለታል። መልካም እንዳልሆነ ይሰማዋል። ብዙ ሴቶች ዛሬ ምን ያህል ወንዶች ለዚህ ነገር የተጋለጡ እንደሆኑና ምን ያህል ፍቅር እንደሚፈልጉ አያውቁም። ፍቅር ሌሎች የሚፈልጉትን ለማሟላት በጣም ይረዳቸዋል። አንዲት ሴት ተከፍታና ደስ ሳይላት ወንዱ ሲያይ እሷን ማድመጥ ይከብደዋል። ምክንያቱም የተሸነፈ ያህል ይሰማዋል። አንድ እድለኛ ትንሽ ልጅ አባቱ የእናቱን ፍላጎት በማሟላት ሲሳካለት ሲያይ የራሱን ግንኙነት የሚጀምረው እንደሚሳካለት እርግጠኛ በመሆኑ ነው። የትዳር ጓደኛው ፍላጎት እንደሚሟላ ያውቃል። እናም ለትዳር መስጠት አያስፈራውም። ምክንያቱም ምን እንዴት መስጠት እንዳለበት ያውቃል። መስጠት ባይችል እንኳን መወደድና ለሚያደርገው ነገር ተገቢው አድናቆት እንደሚገባው ያውቃል። ራሱን አይኮንንም፣ ምክንያቱም ብቁ ያለመሆኑን ያውቃል። እናም የሚቻለውን ያደርጋል። ይህንን ማድረግም መልካምነቱን ያሳያል። ስህተት ሲሰራም ይቅርታ ይጠይቃል፣ ይቅር እንዲባልም ይጠብቃል። እናም ይህንን በማድረጉ ፍቅርና አድናቆት ይጠብቃል። ማንም ሰው ስህተት እንደሚሰራ ያውቃል። አባቱ ስህተት ቢሰራ እንኳን ራሱን መውደዱና ያለማቋረጡን አይቷል። እናቱ አባቱ የሚሰራውን ስህተት ይቅር ስትልና ፍቅሯንም ሳታቋርጥበት ባይኑ አይቷል። አባቱ ቢያስቀይማትም ስታምነውና ስታበረታታው አይቷል። ብዙ ወንዶች እንዲህ የተሳካለትናም ከሱ ሊማሩ የሚችሉ ሰው አልነበራቸውም። ለእነሱ በፍቅር መቆየት፣ መጋባትና ቤተሰብ ማፍራት ልክ ግዙፍ አውሮፕላን ያለምንም ስልጠና እንደ ማብረር በጣም ከባድ ነገር መስሎ ነው የሚታያቸው። አውሮፕላን ሊያስነሳ ይችላል፣ ግን እንደሚከሰከስ እርግጠኛ ነው። ከተከሰከሰ በኋላ እንደገና ለማብረር መሞከር በጣም ይከብዳል። አባትህ ሲከሰከስ ካየኸውም እንዲሁ ነገሮች በጣም ይከብዳሉ። ስለ ግንኙነት ትክክለኛ ልምድ ከሌለ ሴቶችና ወንዶች ለምን በግንኙነቶቻቸው